ሰላሙ አለይኩም ወረሕመቱላህ ወበረካቱ። እንደዚህ አይነት ከባድና አደገኛ የሆኑ ንግግሮችን በጥሞና አዳምጠን ከእንደዚህ አይነት ንግግሮች ልንጠነቀቅ ይገባል። ይህ ሰው የሚለውን አድምጠን እንመለስ።
ዓለምን አላህ ለነቢዩ ነው እንደ የፈጠረው?
ሁሉም መፍጠሬ ላንተ ነው፣ አንተን ግን ለኔ ብዬ ነው ያሰይደልካይ።
እና እንደተመለከታችሁት ነው፣ ስለ ነቢ ዓለይሂ ሰላቱ ወሰላም ሲናገር እሳቸውን አወድሳለሁ ብሎ ሲጀምር ምን ይላል? ሁሉን መፍጠሬ ላንተ ነው፣ አንተን ግን ለእኔ ብዬ ነው ይላቸዋል። እንግዲህ አማርኛ ነው፣ ማብራራትም መተርጎም አይጠበቅብኝም። ለሁላችንም ግልጽ የሆነ ጉዳይ ነው። የእኛ ነቢ ዓለይሂ ሰላቱ ወሰላም ልቅናቸው፣ ክብራቸው አውርተን አንጨርሰው። በኪታብ ተጽፎ የማያልቅ፣ በአንደበት ተነግሮ ሊደረስበት የማይችል እጅግ ላቅ ያለ የሆነ ስብዕና፣ ላቅ ያለ የሆነ ደረጃ አላቸው። ከሁሉም ነቢያቶች ሁሉ የበላይ፣ ከሰው ልጆች አጠቃላይ ከፍጥረታት ሁሉ ቁንጮ የሆኑ ናቸው የእኛ ነቢ ዓለይሂ ሰላቱ ወዓለይሂ ተስሊም። አላህ ተባረከ ወተዓላ ከእሳቸው ጋር ጀነትን ይወፍቃል። ነገር ግን አላህ ተባረከ ወተዓላ ዓለምን ለሳቸው ብሎ ነው የፈጠረው። አላህ ተባረከ ወተዓላ ፍጥረታትን ያስገኘው ለሳቸው ብሎ ነው። ይሄ ትልቅ የሆነ ከአግባብ ያለፈ የሆነ ድንበር ማለፍ ይባላል። ምክንያቱም አላህ በቁርአኑ ምንድን ነው ያለው? ወማ ኸለቅቱ ልጂነ ወልኢንሳ ኢላ ሊያዕቡዱን፣ የሰው ልጆችን እንደዚሁም አጋንንቶችን እኔን ሊያመልኩኝ እንጂ አልፈጠርኳቸውም ነው ያለው። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም እሳቸው ራሱ የተፈጠሩት ለምንድን ነው? አላህን ሊያመልኩ ነው። ወዕቡድ ረበከ ሐታ የእትየከ ልየቂኑ፣ ጌታህን አምልከው አንተ ሙሐመድ ሆይ እርግጠኛ የሆነችዋ ሞት እስክትመጣህ ድረስ። ስለዚህ ረሱላችን ራሱ የተፈጠሩት ለማን ነው? አላህን ለማምለክ ነው። ለጌታቸው ሊዋደቁ ነው። ያም እኮ ነው ለጌታቸው ተዋድቀው በጥሩ ስነ ምግባራቸው እዚች ዱንያ ላይ ኖረው ጌታቸውን ከማንም በላይ አምልከው በዛ ምክንያት ነው እዚህ ትልቅ ደረጃ ላይ መድረስ የቻሉት አይደለም እንዴ? ያ ሆኖ ሳለ ዓለም የተፈጠረው ለረሱል ነው ማለት ይሄ ከማስረጃ አልባ ነው። አንዳንድ የሚጠቅሷቸው በዚህ ጉዳይ ላይ ሐዲሶች አሉ። በእርግጥ ነዓም ረሱል ዓለይሂ ሰላቱ ወሰላም ተናግረዋቸዋል እያሉ የሚያስቀምጧቸው ሐዲሶች አሉ። እነኚህ ሰዎች በመንዙማቸው ላይ ባይጠቅሷቸውም እንኳን ምናልባት እነኛ ሐዲሶችን ተገን አድርገው ይሄንን ንግግር ለመናገራቸው ምናልባት እርግጠኛ መሆን እንችላለን። ከነኛ ሐዲሶች መካከል ነዓም ፍጥረታትን ላንተን የፈጠርኩት የሚል ሐዲስ አለ። መውዱዕ የሆነ መክዙብ የሆነ ሐዲስ ከማ ቃለ ኢብኑ ሐጀር አልአስቀላኒይ ረሒመሁላህ፣ አላህ ይዘንላቸውና ኢብኑ ሐጀር እንዳሉት ይህ ሐዲስ መውዱዕ ነው፣ መክዙብ ነው፣ የተዋሸ ነው ይላሉ። አላህ ተባረከ ወተዓላ ፈለኩን ፍጥረታትን አጠቃላይ ላንተን የፈጠርኩት ብሎ ተናግሯል የሚል ሐዲስ ነበር ማለት ነው። ነገር ግን መውዱዕ መክዙብ የሆነ ሐዲስ ነው፣ ሊሆንም ስለማይችል ማለት ነው። አላህ ተባረከ ወተዓላ ፍጥረታትን የፈጠረው እሱ በብቸኝነት ሊመለክ ዘንድ ነውና። የሁለተኛው ስንኝ ደግሞ የሚለው አንተን ግን ለእኔ ብዬ ነው የሚለው። አላህ አልሙስተዓን። ያ አላህ፣ አላህ ነው እንግዲህ ምን የሚለው፣ አንተ ሙሐመድ አንተን ግን የፈጠርኩህ ለእኔ ብዬ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ተባረከ ወተዓላ ረሱል ዓለይሂ ሰላቱ ወሰላም አላህን ምንም ያክል ቢያመልኩት፣ እኛ አላህን ምንም ያክል ብናመልከው ለአላህ የሚጨምርለት ነገር የለም። አላህን ብናምፀው፣ አላህን ብንወነጅለው፣ ባንታዘዘው ከእሱ ስልጣን ምንም የሚቀንስ የለም። አመለክነውም አመጽነውም ከእሱ ስልጣን ጋር የሚጨምርለት የለ፣ የሚቀንስለት ነገር የለም። ስለዚህ አላህ ከኛ የሚፈልገው ነገር የለም። ብናመልከው ለራሳችን የምንጠቀመው፣ ብናምፀው የምንጎዳው ራሳችን። ስለዚህ አላህ ለሱ ብሎ እኛን መፍጠር፣ ለሱ ብሎ እኛን ማስገኘት፣ ለሱ ብሎ አምልኩኝ ማለት ፈጽሞ ይሄ ማስረጃ የሌለው፣ እንደውም ሊሆን የማይችል፣ ከሐቅ የተጻረነ ወደ ኩፍር የሚዳዳ ወይም ደግሞ ወደ ኩፍር የሚያደርስ የሆነ ንግግር ነው። አላህን ተባረከ ወተዓላ መፍራት ያስፈልጋል። ረሱል አላህ የፈጠራቸው አላህ ለሱ ብሎ ነው ማለት ይሄ ከባድ የሆነ ወንጀል ነው፣ ልንጠነቀቅ ይገባል ማለት ነው። እንደዚህ አይነት ንግግሮችን ከነሺዳ በመንዙማ በነሺዳ ስም እንደዚሁም ደግሞ በተለያዩ ድቢዎች ክላሲካሎች እያቀናጁ ቃላቱን አጣፍጠን እንዳንሰማው፣ ማለትም እንዳናተኩርበት፣ ሐቅ ነው ወይስ ባጢል ነው ብለን እንዳንመዝን የድቢ ጩኸትና የክላሲካል ጩኸትን እየሸፈኑ የሚያመጡ የሆኑ ሰዎችን ንግግራቸውን እንጠንቀቅ። ወሰላሙ አለይኩም ወረሕመቱላህ ወበረካቱህ። ጀዛኩም ላሁ ኸይራ።